እንግዲህ ያው ነብይት መድኃኒት የተባለች prophet ወይንም ነቢያት ነብይት ነው መሰለኝ የሚባለው፣ እሷ አለባበሷ ከቬሮኒካ ጋር ተመሳስሎ ታይታለች። የሚታየው ያው እንግዲህ የፌስቡክ account ቷ ላይ የቬሮኒካን አይነት አለባበስ ለብሳ ታይታለች። ያው ቬሮኒካ አለባበሱን ከየት እንዳመጣችው ባይታወቅም ነብይቷ ግን ቢያንስ ከቬሮኒካ አይተዋለች ለማለት ያስችላል። Anyways የመመሳሰል ነገር ታይቷልና ምንድን ነው አንዳንዴ እኮ ምን እየሆነ ያለው ነገር ግራ ገባን። ግን anyways ደስ ያላትን ትልበስ። Anyways ፌስቡኳ ላይ ነው ይሄን ያየ ነው።
ውክብክብ ካለ ህይወት መስመር የያዘ ህይወት እንድኖርም የረዳኝ ለእኔ ማግባቴ ነው። ማግባት በጣም ይጠቅማል። በነገራችን ላይ
ግን አሁን እኮ ይፈልጋል።
አይፈልግም። የለ ገንዘብ ምን መሰለ፣ ገንዘብ በህይወት አቅጣጫህ ላይ በምትሄድበት ጊዜ ገንዘብ የሚፈልገው ቦታ ሁሉ ቦታ ላይ ይፈልጋል። ለዚህ ነው ገንዘብ በጣም sensitive ነገር ነው። ሁለት ስለት እንዳለው ቢላ ነው ትላለች እናቴ። እና አንዱን ቢላ በዚህ ስለት ካወክበት መንገድን ይከፍትልሃል፣ ካላወክበት ደግሞ ራስህን ያርድሃል ትላለች። ገንዘብ መንገድ የሚከፍት ነው ካወክበት። እውነት ነው። ለትዳር ይጠቅመሃል፣ ለኑሮ ይጠቅመሃል፣ ለቤት ይጠቅመሃል። ነገር ግን ገንዘብ ለብቻው ግን ትዳር እንደማያመጣ ግን ብዙ ባለ ገንዘብ ያላቸው ሰዎች የሰመረ ትዳር ሳይዙ አይተናል። ይሄ ምስክር ነው። ለትዳር ዋነኛው ነገር commitment ነው
እና ፍቅሩ።
አዎ፣ ፍቅሩ በጣም ወሳኝ ነገር ነው።
የሚገለጸው ንጹህ ምን ሆኜ ነው? ኡፍ። የዩጋንዳ ተወካዮች እኔ ጌታዬ፣ ምን አይነት ዜናዎች ናቸው እንዴ? ሜርሲ ካኒየሲግ ወይኔ ልቤ ዝቅ አለ። ምክክር እያደረግንበት ነው ሲሉ ተናግረዋል። የዛሬው ሊድ ፈተነኝ ፈተነኝ። አሳቂ አንቺ ነው። ወይኔ ዛሬ ምን ሆኜ ነው የተንተባተብኩት? በጌታ በኢየሱስ ስም በጣም የሚያስጠላ ቋቅ የሚል ዜና።
አንቺ ሸርሙጣ የሸርሙጣ እቺን እዋት፣ ሰባተኛ ቆማ እሙሟን የምቸረችር ግም ይችናት ጥንባታም እዋት ቅርናታ ፑ እናትሽ ድንጋይ ትብላ የሸርሙጣ ልጅ እናትሽ አፈር ትብላ። ገና እሳደባለሁ። ላልሳደብ ምዬ ነበር። አንቺ የሸርሙጣ ልጅ አለቅሽም። እየታባሽ ነው የምትሰሪው አንቺ ግባታ። ኢሳት ነው ጭራሽ ኢሳት። እናታችሁ ድንጋይ ትብላ። ኢሳት የምትባሉ የሸርሙጣ ልጆች ለእናንተ በየወሩ እየከፈልኩ ኢሳት ነው ጭራሽ ኢሳት ነው ጉራጌ ላይ የምታስቀው። እናታችሁ አፈር ትብላ ኢሳቶች። እናንተ ኢሳት አንዳርጋቸው ጽጌ ኮንዶም ሳታረግ ሚስትን ከርተ እናታችሁ ድንጋይ ትብላ። ሸርሙጣ የሸርሙጣ ስብስብ አንዳርጋቸው ጽጌ ያቆመው እሳት እናት አንዳርጋቸው ጽጌ አንተ ኮንዶም ሳታረግ ሚስትን የከዳ አንተ ሸርሙጣ፣ አንተ የሰበሰብከው ሸርሙጣ ነው እንደዚህ የሚጫወትብን። አንዳርጋቸው ጽጌ የምትባል አንተ ሸርሙጣ ሚስትህና ልጆች ስንት ዓመት ሙሉ እስር ቤት ለአንተ ሲታገሉ አንተ ሸርሙጣ ኮንዶም ሳታረግ ሴት ልጅ ወልደ አንተ በስተርጅና አንተ ግማታም ሁለት ልጆች የወለድክ አሁን ግራ ሲገባ ኤርትራ በረሃ ገብተ ግንቦት 7ን ቀብረ ግንቦት 8 ብለህ የከፈትክ ክፍታፍ ማን አባ ይከተልሃል? አማራው አክ ብሎ ተፍቶሃል። አማራ የለም ብለህ መጽሐፍ የጻፍክ አንተ ደንቆሮ፣ የተማረ ደንቆሮ እከካም የሽማግሌ ሸርሙጣ ኢሳት አንባቢ እዛው ኢሳት ቢሮ ውስጥ ስትሸራሞጡ ስትሻጎሩ የወለዳችሁት ልጅ ነው። እዛው ቢሮ ውስጥ ነው የምትናፉት። ቪዲዮ አለን። አንተ ሸርሙጣ አንዳርጋቸው ጽጌ የሸረሞጥክ እዛው ቢሮ ውስጥ ተናፍታችሁ ከቢሮ ሰራተኛው አይደል የወለድከው? ኢሳት ሸርሙጣ ቢሮ ዘግታችሁ የምትናፉ ኢሳቶች የሸረሞጣችሁ ሸርሙጦች እከካም የከካም ስብስብ ኢሳት ሸርሙጣ ሁላችሁም ኢሳቶች ሸርሙጣ ቢሮ ዘግታችሁ የምትናፉ አንዳርጋቸው ጽጌ ታሰረ ከነ ልጁ መከራውን አይታ እዚህ ለንደን ላይ በረዶ ምን ሳትል መጽሐፉ በመጽሐፉ ራሱ እኔ ጋር ከ25 በላይ ነው የሸጥኩት አምጥታ ሮምዬ ሽጭልኝ ብላ። አንተ ሸርሙጣ የሸርሙጣ ስብስብ ኢሳቶች ሸርሙጦች የበላችሁ የቆመባችሁ ግማታም የግማታም ስብስብ እናንተ ናችሁ ጉራጌ ላይ የምትቀልዱት። ኢሳት የሸርሙጣ ስብስብ ወጥታችሁ ይቅርታ ጠይቁ። እናታችሁ አፈር ድሜ ትበላለች። ደደብ ኢሳት ሸርሙጣ ስብስብ ኢሳት እናታችሁ አፈር ትብላ። ገንዘብ የከፈልኩትን ታመጣላችሁ እናንተ ቆሻሻ የቆሻሻ ስብስብ እከካ ኢሳት በምን አባን የተቋቋምከው? በጉራጌ ገንዘብ እኮ ነው የቆማችሁት እናንተ ጥንቦች፣ የጥንብ ስብስብ እበት እከካም የከካም ስብስብ ሸርሙጦች ኢሳት እናታችሁ ድንጋይ ትብላ። ቢሯችሁ መጣላችኋለሁ። የሸርሙጣ ስብስብ ያለሽበት ቢሮ መጣለሁ። አንቺ ሸርሙጣ እከካም ቢሮ ዘግታችሁ ከአንዳርጋቸው ጽጌ ጋር ስትናፉ ቪዲዮ ደርሶናል። ኢሳቶች ሸርሙጦች፣ ቢሮ ውስጥ የምትናፉ ግማታሞች፣ የግማታም ስብስብ ሸርሙጦች፣ የአሮጊት ሸርሙጣ ሁለት ሽበት ቀንዳሞች ሽበት ሸብታችሁ ቢሮ ዘግታችሁ የምትናፉ ግማቶች፣ ጥንቦች።
ይሄን ፓስተር ግን ተመልክቱት። በኢየሱስ ክርስቶስ ስም ዓይንሽ እንዲታወር ጸልያለሁ ይላል። በመድኃኔዓለም ስሙት።
ለአንድ ደቂቃ ብቻ በክርስቶስ ኢየሱስ ስም አይኖቿን እውር እንዲያደርግ ጸልያለሁ።
አሜን።
አሜን የሚለውን ሰው ደግሞ ይት በመድኃኔዓለም ከዛ አይኗ እውር ሆነ ማለት ነው። እዩ ጩፋ ነው እንግዲህ ተመልከቱ።
አይታይም።
እዩ
አይታየኝም ማለት ነው። በኢየሱስ ክርስቶስ ስም አይን እውር አደረገ ክርስቶስ።
አይታየኝም።
የሚያበራ አምላክ
አይታየኝም።
እንድታይ ያዛል። አሁን እንድታይ ያዛል።